አንዳንድ ሰዎች ኤባ የሚለው ይከብዳቸውና ብሩክን በልህ ይሉኛል። No, no, no።
ኤባ ደስ ይላል።
አሸን ብሩኮች አሉ። ለየት ያለ በረከት መሆን ነው ፈልገው እላቸዋለሁ።
ኤባ።
ከዛ ውጪ ደግሞ ሰፌድ ጆሮ ነው ያለኝ። ልጆች ደግሞ ያው ታውቃለህ ተንኮለኛ ናቸው፣ ይፎግሩኛል። ኤባ እንዲህ ብሎ ነው የተቀመጠው ይባላል። ኤባ እስኪ የሚቀጥለው ክፍል ምን እየተማሩ ነው ስማና ንገረን ይሉኝ። ወንድ ልጅ ከዝንጀሮ መለስ ካለ ይባል። አጭሻለሁ፣ ቅሜያለሁ፣ ጠጥቻለሁ።
Oh my God.
መጠጥ ብዙ አልጠጣሁም፣ ግን የሆነ ያህል እንዲያው ቀመስመስ። ትምህርት ቤት ውስጥ አሉ የሚባሉ ሴቶችን date ለማድረግ ሞክሬያለሁ። እግዚአብሔር ይወደኛል አልኩኝ። መጀመሪያ level ኡ like እንድረጋጋ፣ ምክንያቱም በጣም ራሴን አለመውደድ level ኤ የሆነ ብሞትስ፣ ራሴን ባጠፋስ፣ ባልንጀራህን እንደማን ውደድ ነው የሚለው።
እንደ ራስ አድርገህ ውደድ።
ስለዚህ መጀመሪያ ማንን መውደድ አለብህ?
ራስን።
የማውቀው እንግሊዝኛ ምንድን ነው መሰለህ? My name is ምናምን is ምናምን፣ ይቺ ነው የማውቀው። ስራዬ ብዬ የያዝኩት ነገር የሰዎችን እይታ መቀየር የሚል ነገር ነው። ሀጬ ከልቡ ሰው ነው። ሌሊት ላይ ከምኖርበት ቦታ ተነስቼ ቀጥ ብዬ እዛ ነው የሄድኩት። ገላ አቅቶኝ፣ መናገር አቅቶኝ ብቻዬን ማለት ነው። ስለማመድ script ኤን ምናምን ልጆች ጋር ደውዬ ምናምን ነው ራሴን ያረጋጋሁት።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር ፕሮግራማችን ተጀምሯል። ልዩ እንግዳዎች፣ ባለታሪኮች፣ መታወቅ ያለበት story ያላቸው ሰዎችን እንዲሁም ደግሞ ታዋቂ ሰዎችን ይዤላችሁ የምቀርብበት ፕሮግራም ነው። ዛሬ አንድ የምወደው ሰው እዚህ ድረስ መጥቷል። ኤባ ቲ። ኤባ ቲ፣ እንኳን ደህና መጣ።
ሰላም። እንኳን ደህና ቆየኝ። ስለጋበዝከኝም አመሰግናለሁ።
ኤባ ስምህ እንግዳ ነው። ኤባ ቲ፣ T abbreviation ነው ወይስ ምንድን ነው? ኤባ ቲ ምን ማለት ነው? በዛ ላይ ደግሞ የሆነ አንድ ነገር ሰምቻለሁ። ትምህርት ቤት ላይ ተማሪዎች ያበሽቁህ ነበር በዛ ስም ምናምን እና ስምህን እንዴት ነው የምትቀበለው? ምን ማለትስ ነው ኤባ ቲ ማለት?
Okay፣ ኤባ ማለት በአፋን ኦሮሞ ብሩክ፣ ምርቃት፣ የተባረከ ማለት ነው። T ዋ ደግሞ እንዳልከው abbreviation ናት። የአባቴ ስም ነው። ኤባ ተስፋዬ ነው ስሜ። So T ዋ እሷ ናት። ለረዥም ጊዜ T ምን እንደሆነች አልተናገርኩም እና ኤባ ቲ ብቻ ነበር የምለው እና ሰው አንድ ስም ይመስለዋል ሁሉ።
እኮ ኤባ ቲ፣ እኔም እንደዛ ነበር ይመስለኝ ነበር።
ኤባና ቲ የተለያየ። ኤባ ተስፋዬ ነው ስሜ። ልጆች ደግሞ ያው ልጅ ስትሆን ለየት ያለ ስም ካለህ ምናምን መፎገርህ አይቀርም እና ኤባ ሌባ፣ ሆዱ ባባ ምናምን እያለ በደንብ ይፎግሩኝ ነበር። በዛ ምክንያት ስሜን አልወደውም ነበረ። ግን አሁን በቃ እኔ እንጃ like በጣም ነው የምወደው፣ በጣም ነው appreciate የማደርገው። ለምን ስምህ የምትኖርበት ሲሆን ደስ ይላል። ተረዳኸኝ አይደል? አሁን ለምሳሌ ኤባ ሲባል ለቤተሰቤም ለራሴም ለሀገሬም በረከት ለመሆን አስበህ መኖር ትጀምራለህ ብዬ አስባለሁ። አንዳንድ ስሞች ስሰማ ወላጆች ምን አስበው ነው የምል አለ። የሆነ ማለት መሳሪያው ምናምን የሚል ስም ስሰማ አዎ።
ወጨፎ። በጣም የሚያስቀኝ ስም ልንገርህ፣ offend እንዳትሆኑ ውድ ተመልካቾቻችን፣ ይሄ ስም ያላችሁ ዱባ ለሚባል ስም አሁን እኔ ግራ ይገባኛል። እንዴት ለሰው ልጅ ይወጣል ዱባ?
እኔ የለሁበትም።
አይደል? አይ አዎ ይኖራል።
ታዋቂ ሰው አለ። እኔ
ብቻ በጣም ብዙ ስሞች አሉ እና ስም በትክክል እንትን ይላል፣ ይመራል በተግባር። አንተ motivational speaker ነህ እና ደግሞ ሳይኮሎጂ ላይ በደንብ ያጠና ሰው ነህ እና ደግሞ life coach እሱንም ነህ እና አሁን ቅድም እንዳልከው ብሩክ ይሄ ያለ አይደለ መባረኩን መስጠቱን ሁሌ taker መሆን አለመፈለግንና ልስጥ ማለቱን አይቼብሃለሁ። አንድ የምጠይቅህ ጥያቄ ምን አለ መሰለህ?
By the way ግን ብሩክ ስባል አልወድም። አንዳንድ ሰዎች ኤባ የሚለው ይከብዳቸውና ብሩክን በልህ ይሉኛል። No, no, no።
ኤባ ደስ ይላል።
አሸን ብሩኮች አሉ። ለየት ያለ በረከት መሆን ነው ፈልገው እላቸዋለሁ።
ኤባ ደስ ይላል እና ደግሞ ኦሮምኛው የሚጥም አለ እንጂ በጣም ደስ ይላል።
Thank you. Thank you.
ወላጅ አባትህ ኢኮኖሚስት ናቸው። ወላጅ እናትህ ደግሞ accountant ናቸው። እና በ accountant እና በ economist መካከል የተወለድክ ሰው ነህ። በጣም የሚያስቀው ነገር ደግሞ ብቸኛ ልጅ ነህ።
አዎ፣ ሲቆጥቡ።
እና ወላጆችህ በጣም በቃ እኔ ምን ልበልህ፣ የሆነ አንድ ቪዲዮ እያየው ነበረ፣ ቅድም ሳወራህ ነበር እና እጅግ በጣም ነው ደስ የሚሉት። እጅግ በጣም በቃ አንድ ላይ ቪዲዮ የሰራችሁት አለ። ውድ ተመልካቾቻችን እሱን ቪዲዮ ትንሽ ላሳያችሁና እንመለስ።
ልክ ዩኒቨርሲቲ ስገባ እስከ 12ኛ ክፍል ያስጠናኝ ነበር። By the way ማልክደው ማለት ነው የምናገረው እውነት።
ቢሮ ፍራሽ አለ።
ኧረ የቢሮማ ሌላ ጥያቄ ነው። ከዛ እሁድ እሁድ ልክ ዩኒቨርሲቲ ስገባ ማንም ይጠይቀኝ የለም። Dorm ነኝ፣ አብዬ የለም፣ አጠና የለም። ውፈይ አልኩ። I'm sorry አብዬ፣ እወድሃለሁ። በቃ ውፍ አልኩኝ። ከዛስ እሁድ እስካሁን ድረስ by the way ግራ የሚገባኝ ቀን እንደሆነ ታውቃለህ? ምክንያቱም በሳምንት ውስጥ እሁድ የአብዬ ቀን ነበር። ስለዚህ አሁን የኔ ሲሆን ምን ላድርገው? የእውነት እሁድ የመጨረሻ ግራ የሚገባኝ በቃ ብልሽት ብዬ የምውልበት ቀን የሚኖር እሁድ ነው።
እና አሁን ያየነው ቪዲዮ ላይ በቃ ያላችሁ ነፃነት፣ ያላችሁ ፍቅር እጅግ በጣም የተለየ ነው። እና ደግሞ በጣም ብዙዎቻችን ኢትዮጵያውያን ልጆች በተለይ በእኔና በአንተ እድሜ ያለን አባቶቻችን በጣም ብዙ ክፉ ነገርን ያዩ ናቸው። በደርግ ጊዜ ኢህአፓውን፣ መኢሶውን፣ ምኑን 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 በቃ ተርፈው የፈጠሩን እድለኞች ናቸው በጣም ብዙዎቹ። እና የብዙዎቻችን አባቶች ቁጡ ይሆናሉ ወይ ፍቅርን የሚሰጡ አይደሉም።
Aggressive።
በትክክል። ያንተ አባት ላይ ግን ይህንን አላየሁም። ያንተ እናት የሆነ ፍቅር ላይ ወይንም ደግሞ interaction ላይ ደግሞ ይህንን አላየሁም። እና ኤባን እናትና አባቱ ሰርተውታል ወይ? እንዴት ነበሩ? እንዴት ነው ያሳደጉት? ምክንያቱም ሙሉ ኤባን ለማምጣት ጋሼም እማዬም የራሳቸው ድርሻ አላቸው። ከሳቸው ከነሱ ያየኸውን ነገር ነው የምታመጣውና እስኪ ንገረኝ።
አባቴም እናቴም በጣም ብዙ challenge ውስጥ አልፈው የመጡ ሰዎች ናቸው። ብዙ ጊዜ ሳስተምር ወይ ሚዲያም ላይ ሊሆን ይችላል training ስሰጥም የሚያጋጥምህ ብቻ ሳይሆን ያጋጠመህን የምታይበት መንገድ፣ ህይወትን የምታይበት መንገድ ህይወትህን ይቀርጸዋል እላለሁ። ማንኛውም ኢትዮጵያዊ እነሱ በተወለዱበት ባደጉበት ጊዜ ሊያጋጥመው የሚችለውን ነገር አጋጥሟቸዋል። ከዛም ይበልጥ ደግሞ ከባድ ከባድ የህይወት ሁኔታዎችን አሳልፈዋል። በጣም ከባድ ሊባሉ የሚችሉ ማለት ነው። እና ነገር ግን ነገሮችን ያዩበት መንገድ አስደሳች ነው። ምሳሌ ልስጥህ። አባቴ ተወልዶ I think 6 ወር ራሱ ይሆናል። ከዛ በኋላ እናቱ አልፋለች። ያደገው በእንጀራ እናቱ ነበር። አባቱ remarry አድርገው በእንጀራ እናት ነበር እና እንግዲህ ያው አልፈዋል እሳቸው። ስለ እሳቸው መጥፎ ለማውራት አይደለም፣ ግን ሁኔታዎች ከመረዳትም ችግር ሊሆን ይችላል። ጥሩ treat አያረጉትም ነበር። ማለት በጣም ጥሩ treat አያረጉትም ነበር። በጣም ከባድ በምትለው ደረጃ ማለት ነው። እና አድጎ ትልቅ ሆኖ ውጭ ሄዶ ተምሮ ምን ብሎ መጥቶ ስራ ሰርቶ እሳቸውን ለማገዝ አንዳንድ ነገሮች እየሄደ ያደርግላቸው ነበር። የሆነ ቦታ ጋር ለውጥ መምጣት አለበት ነው። አንተን abuse ያደረገህን ሰው በ abuse አትመልስለትም። ተረዳኸኝ? መልካም ትሆንለታለህ። ያው አንተ መጀመሪያ survive ማድረግ አለብህ። ያኔ መልካም ላትሆን ትችላለህ፣ ግን ከዛ በኋላ በመልካም ትመልሰዋለህ የሚለውን ተማርኩኝ ከነሱ። So በጣም perfect ህይወት ሰጥተውኛል ልል አልችልም። የማንም ህይወት እንደዛ አይደለም። የእነሱንም challenge ኦች እንዴት እንደተወጡት እያየሁ ነው ያደግኩት። እናቴም ከክፍለ ሀገር መጥታ እናቷ እዚህ move ካረገች በኋላ እዚህ የነበረው life በጣም ከብዷት ነበር። ምክንያቱም ትንሽ ቋንቋም አንዳንድ ችግሮች አሉ። ከሰዎች ጋር interact ማድረግ ብዙ challenge ነበረው። ልጅ እያለች ነው የመጣችው፣ ግን ትንሽ ተቸግራ ነበር። ምን ግን ተማርኩባቸው መሰለህ? አንተ የምትቀርብበትን አቀራረብ፣ ራስህን የምታይበትን መንገድ ነው ሰዎችም የሚያዩ። ስለዚህ ምሳሌ ልስጥህ። በጣም በቃ ለቤተሰባችን ጥሩ አይደሉም የሚባሉትን ሰዎች በመልካም አነጋገር ሲያወሯቸው አያለውና ግራ ይገባኝ ነበር። ለምንድን ነው ስላቸው እኛም እንደነሱ መሆን አንፈልግም፣ እነሱ ላይ የጠላነውን ለምንድን ነው እኛ የምንሆነው የሚል ነገር ይሉኝ ነበርና እንደዚህ አይነት ይሄ የመጣባቸውን ከባድ የህይወት experience እነሱ ያወሰዱበትን መንገድ ለእኔ አውርሰውኛል። So I love that፣ በጣም ደስ ይለኛል። አንዳንድ ነገሮች ደግሞ እኔ ካደግኩ፣ ካወቅኩ፣ ከተማርኩ በኋላ እንዳግዛቸውም ፈቅደውልኛል። በጣም የሚገርመኝ part እሱ ነው። ለምሳሌ አባቴ አዎ።
Elaborate.
አባቴ የ trust issue ዎች ነበረበት። የማመን ለምንድን ነው የሚለውን ሳይኮሎጂ ስማር ነው ያወቅኩት። እናቱ early ያለፈችበት ልጅ እና ደግሞ በእናቱ level somewhat ጠጋ በሚል ደረጃ እንክብካቤ ያላገኘ ልጅ ዓለምን ሙሉ የ trust issue ይፈጥርበታል ይላል developmental psychology። ያኔ ነው በደንብ የገባኝ ለምንድን ነው ይሄ ሰው በሰላም ሀገር ላይ የ trust issue ያለበት ምናምን ብዬ እንዳስብ። ከዛ እሱ ላይ እንደዚህ እንስራ ብዬ ስለው እሺ ብሎኝ አብሮኝ ሰራ። ልጁ ነኝ፣ ያን ያህልም ትልቅ ሆኜ አይደለም። ሲያድጉ ሁለቱም እወዳችኋለሁ የሚባል ቃል ሰምተው አያውቁም። So አባቴም እናቴም ይሞቱልኛል፣ ግን ወድሃለሁ ማለት ይገላቸዋል። ገባ? በዛ level ነበር የሚጨንቃቸው እና ቀስ እያልኩ ሳለማምዳቸው እሺ እያሉ ለመዱልኝ። አንዴ ትዝ ይለኛል፣ ታክሲ ላይ ሆኜ ነው እና በቃ የሆነ በጣም ፍቅር ተሰማኝ ለአባቴና በቃ ጽፌ አንተ ማለት ምናምን ብዬ ላኩለት። ደወለ። ምን ሆነ ነው? የት ነህ? ከማን ጋር ነህ? እና የሚመስለው አጠያየቁ የሆነ ፎቅ ላይ በቃ የሆነ ልዘል ራሴን ላጠፋ የቻው ደብዳቤ ነው የሚመስለው።
አልለመድነውማ በቃ አዎ።
እና የግዱን ምን ማለት ጀምሮ በቃ ስለምወድ ነው ማለት ጀምሮ። So በሁለቱም side እነሱም ያስተማሩኝ ከኔም ደግሞ ትንሽ ነገር ሳካፍላቸው በዛ ደግሞ አሳድገው ለማደግ ፈቃደኛ ነበሩና ያንንም አስተምረውኛል። ከማንም መማር፣ በጣም ብዙ የሚገራርሙ positive ነገሮች ያስተማሩኝን negative ም እንድስተካከልበት አድርጎኛል። አብሶ የአባቴ ከራሻ የመጣች ቀበቶ እሷ
አለች፣ በክብር
አለች እንዴ እንዴ እኔው ላይ ነው ያለቀችው።
በደንብ።
ገርፎኛል፣ ግን ለማስተካከል ነበር። ደስ የሚለኝ ደግሞ ሊገርፈኝ ሲል ያስረዳኛል ለምን እንደምገረፍ።
እኔ ከተገረፍኩ በኋላ ነበር ለምን እንዲህ ታደርጋለህ?
አይ፣ ቅድሚያ ነው የሚነገር።
እኔ እንደዚህ ያደረኩ እንደዚህ ነው የምባለው ከተገረፍኩ በኋላ።
የኔ አባት justify የማደርገው አይደለም ይለኛል። Like እምቀጣ እንዲህ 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 አድርገሃል እባላለሁ። ክፍል ያስገባኛል፣ በሩ ይቆለፍና እንዲህ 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 አድርገሃል፣ ከዛ ተቀበል ነው።
Fake knockout አንዴ አድርጌ አውቃለሁ እየተገረፍኩ እና ጸግሽ ነፍሱን ይማረውና father ስቆ ነው ያቆመው። ምን እንዳደረኩ ታውቃለህ? ብዙ ጊዜ በግ ሲታረድ ምናምን አይቻለሁ እና በመሀል እየገረፈኝ በእውነት አልኩና Really?
ብያለሁ። ብያለሁ።
Come on.
Yes. እንዴ ለማምለጥ የማታደርገው ነገር ኧረ እሞትብሃለሁ ምናምን።
እኔ ብቻ ያደረኩት ነው የሚመስለኝ ታውቃለህ? በቃ ሞትኩ ነው በቃ እና እንዲህ ብዬ ስለው በቃ ሳቁ ነው የሚሰማኝ እና እንደዚህ ነው ያየሁት።
ሁሌ ሲገርፈኝ እምለው ነገር ነበር። ቆይ ግን አንተም እኮ ታረጃለህ። እስካሁን ይስቁብኛል። ታረጃለህ፣ ዱላ ይዘህ ስትሄድ ዱላህን ከስር ጣል አደርግብሃለሁ እና ይስቁብኝ ነበር። ግን የፍቅሩን እንደሆነ አሳይቶኝ ነው።
አውቃለሁ። ይሄ የወላጅ ፍቅር፣ የአባት የእናት እንመለስበታለን። ስለ ወላጅ እያወራን ነው። ኤባን ማን የሰራው የሚለውን ለማወቅ ዴንዚል ዋሽንግተን የተባለ ሰው አሁን ላይ ብዙ ጊዜ ላይ Time magazine ላይ sexiest man alive የተባለው፣ በየአመቱ የአመቱ አማላይ ወንድ ተብሎ የተሸለመው ሰው I'm ugly፣ አስቀያሚ ነኝ ብሎ በኮፍያ ተሸፍኖ ነበር ይማር የነበረው።
ሸጋዳ ኡመተ ቀሽቲ ነህ አንተ ደግሞ የምር እንደዛ ነህ። አሁን ግን አንተም ልክ እንደ ዴንዚል ዋሽንግተን አላምርም ብለህ ታምን ነበር። እሱ ስሜት ለምንድን ነው የመጣው ያኔ ተማሪ እያለ? እናም ደግሞ እንዴትስ አሸነፍኩ ይሄን ስሜት? ቆንጆ አይደለሁም፣ አላምርም ብለህ ታስብ ነበር why? እና ደግሞ እንዴትስ overcome አደረግከው ያንን feeling? ምክንያቱም በጣም ብዙ ሰዎች እንደዚህ አይነት ስሜት ይሰማቸዋል። አሁን ለምሳሌ ልንገርህ፣ ወንዶችና ሴቶች ያለን ልዩነት ተመልሰዋል፣ ችግር የለውም። ወንዶችና ሴቶች ያለን ልዩነት፣ ወንዶች መስታወት እናይና አፍንጫ ረጅም ነው መሰለኝ፣
Who cares?
We will never cry about it። በቃ ለዘመናት።
አልሰጠውም፣ አዎ።
በጣም ብዙ ሰዎች ደግሞ በተቃራኒው ያስባሉና ይህን መልስ መልስልኝ እስኪ፣ አንተ እንዴት ነበር?
ወንድ ልጅ ከዝንጀሮ መለስ ይባል።
መለስ። ያ feeling እንዴት መጣ? ከዛ በኋላ እንዴት overcome አደረከው?
So በፊት ላይ ብጉር ወይም ይሄ ፊት ላይ የሚወጡ ነገሮች ነበሩ እና ያ ነበረ ፊቴን እና በዛ ምክንያት ይደብረኝ ነበር። አንደኛ የሆኑ አሮጊት፣ አላስታውሳቸውም አሁን ግን በቃ ሰፈር ውስጥ የነበሩ እናት ናቸው እና ኧረ ይሄን ነገር የሚያጠፋ መድኃኒት ብለው አመጡ፣ ጠፋ። Which is great, thank you፣ እግዚአብሔር ይስጥልኝ።
ታስታውሰዋለህ? ምን እንደነበር?
አስታውሰዋለሁ። Well, የሆነች ፍሬ ናት፣ ወተት ነገር የምትመስል ነገር፣ አላስታውስም። Anyways ብቻ እሱ ነገር ነበር አንደኛ። እስካሁን እናቴ በጣም በቃ ውስጧን የሚጎዳው ነገር አለ እና ለሌሎች እናቶች እየሄደች ለሌሎች ወላጆች ትናገራለች። ይሄ ፉንጋ ደግሞ ይሄ ምናምን ትለኝ ነበር። የፍቅር ነው። ተረዳኸኝ? ያንን አስበህ አይደለም። ይሄ አፍንጫ የለው፣ አፍንጫው እንዳይወጋችሁ ምናምን እያለች ትፎግራለች። እና ያ ነገር ልጅ ስትሆን ግን affect ያደርግሃል። ተረዳኸኝ አይደለ? ያ እነዛ ነገሮች በጣም ይሰሩብኝ ነበረ። So አሁን ሄዳ ለወላጆች ሁሉ እንደዚህ አትቀልዱ ልጅ ፊት ምናምን ትላለች። ምክንያቱም ልጄ እንደዚህ ያስብ ነበረ። በዚህ ምክንያት እኔ ለቀልድ ያልኩትን እሱ ከልቡ ወስዶ ቆንጆ አይደለሁም ብሎ ያስብ ነበር ትላለች። እና ልጆቻችን ትልቅ ቦታ ሰጥተው የሚያዩት እኛን ነው። እኛ የምንለውን ያምናሉ።
በትክክል።
ስለዚህ እነሱ ላይ የምንናገረው ነገር መልካም የሚያሳድጋቸው፣ ጥሩ confidence የሚሰጣቸው ነገር መሆን አለበት። So እነዛ ነገሮች affect አድርገውኛል፣ አልዋሽህም። ከዛ ውጪ ደግሞ ሰፌድ ጆሮ ነው ያለኝ።
Normal ነው። እኔ እየታየ ያለ normal ጆሮ ነው ያለ። እሺ ያኔ ወይ ቀጭን እያለህ ገዘፍ ሊል
ጸጉሬን ስቆረጥ ይወጣል ይወጣል። ጆሮ ምን ታደርገዋል? ጸጉር ቤት ሄደህ ከላይ ከላይ እንደው ቀንጠብ አድርግልኝ አትል። ልጆች ደግሞ ያው ታውቃለህ ተንኮለኛ ናቸው፣ ይፎግሩኛል። ኤባ እንዲህ ብሎ ነው የተቀመጠው ይባላል። ኤባ እስኪ የሚቀጥለው ክፍል ምን እየተማሩ ነው ስማና ንገረን ይሉኝ።
ወንድሜን ተማሪ አብረን ብንሆን እኔ ጓደኛ ነበር እና እንዲህ ጎበዝ ስለነበር ማንም አይናገርም ነበር ያኔ በእውነት።
እና በቃ ይፎግሩኛል፣ ምንም አልልም፣ ግን ይደብረኛል። እና ጆሮዬን አልወደውም ነበር፣ እንዲህ part ኦችን አልወድም ነበር። እና በኋላ ላይ የሆነ concept ጭንቅላቴ ላይ መጣና በጣም መጽሐፍ ቅዱስ ላይ ያሉትን ነገሮች ሳይ እግዚአብሔር ይወድሃል የሚለውን ሀሳብ ሳስብ okay እኔ ሌላው ሰው ሁሉ ባይወደኝ እሱ ከወደደኝ በቂ እኮ ነው ብዬ ራሴን አረጋጋሁት መጀመሪያ ላይ።
ግን ከዛ በፊት cool ሆኖ ለመታየት ታደርጋቸው የነበሩ ነገሮች ነበር?
አዎ፣ በጣም ብዙ ነገሮች አሉ።
ለምሳሌ? ምክንያቱም እኔ አሁን ያኔ አሁን በደንብ ሳስተውል ምን እየመጣልኝ እንደሆነ ታውቃለህ? ያኔ ያበሽቃችሁ የነበሩ ልጆች ያንን ማብሸቅ እንፎግራቸው የነበሩ ልጆች overcome ለማድረግ cool መስሎ ለመታየት cool ነው ብለው በዛ እድሜያቸው በዛ አይምሯቸው የሚያስቡትን ነገር ያደርጉ ነበር እና አሁን በጣም ብዙዎቹ ሱስ ውስጥ ናቸው ያሉት።
ትክክል ትክክል።
ያንተ በዛች አይምሮ ያደረካን ነገር ምንድን ነች?
አጭሻለሁ፣ ቅሜያለሁ፣ ጠጥቻለሁ።
Oh my God.
መጠጥ ብዙ አልጠጣሁም፣ ግን የሆነ ያህል እንዲያው ቀመስመስ በቃ ማለት like ትምህርት ቤት ውስጥ አሉ የሚባሉ ሴቶችን date ለማድረግ ሞክሬያለሁ። ልጅ ነበርኩ፣ ያን ያህል ብዙም ነገር አታረግም፣ ግን ያው girlfriend ኤ ናት ምናምን ብለህ ኮራ ጠብረር ብለህ ለመታየት።
Do you wanna go out with me?
አዎ በቃ ደብዳቤ ምናምን፣ አዎ exactly።
ደብዳቤ እንትን አበባ ስለ ምናምን ትጠይቃለህ። Cool ለመሆን ያረኳቸው ነገሮች ናቸው ብዬ አስባለሁ። ድሮም አፍቃሪ ነኝ actually እሱን part።
በጣም በጣም።
But anyways ግን የሚቃመው የሚጠጣው ምናምን I did it to be cool። በቃ ከሌሎቹ እንዲያውም ፈጠን ብዬ መታየት ፈልጌ ነው። ምክንያቱም ያ ከሆነ accept ያደርጉኛል ነው። ኳስ ልጆች አያጫውቱኝም ነበር እና እሱ ነገር በጣም ይደብረኝ ነበር። መጫወት ፈልጋለሁ ግን አያጫውቱኝም። ከውጭ ውጪ ደግሞ ግቢ ውስጥ ደግሞ ብቻዬን ነኝ እና የሚያጫውተኝ የለም። ውጪ ወጥቼ እንድጫወት ደግሞ አይፈቀድልኝም። እና like አሪፍ ምንድን ነው ኳስ ከውጪ travel አድርጎ ሲመጣ አባቴ ይዞ ይመጣል። ግን like የዓለም ዋንጫ የተጫወቱበትን ኳስ ኖሮ ብቻህን ከሆንክ ምንድን ነው የምትጫወተው? አትጫወትም። Like ከግድግዳ ጋር እያጋጨ ይሰለችሃል። እና ሰራተኛችንን በቃ በጣም ነበር ማስቸግራት። ተይና ምናምን ምጣድ አጥፍታ መታ ከኔ ጋር ትጫወታለች። እና ያ ነገሮች ስላሉ እዚህም ብቻዬን ስለሆንኩኝ ምናምን like reinforce ያረግብሃል እና challenge ኦች ነበሩት። ከዛ የተወጣሁት ግን ምንድን ነው?
ቅድም ያልከው ማለት ነው።
አዎ፣ እግዚአብሔር ይወደኛል አልኩኝ። መጀመሪያ level ኡ like እንድረጋጋ፣ ምክንያቱም በጣም ራሴን አለመውደድ level ኤ የሆነ ብሞትስ፣ ራሴን ባጠፋስ ምናምን ወደሚሉ ደረጃዎች ሁሉ አድርሶኝ ነበር።
በትክክል።
እና ግን በቃ እሱ ከወደደኝ ልኑርና ስሞት ቢያንስ እሱ ጋር እሄዳለሁ የሚለው አረጋጋኝ። በጣም ደስ የሚለኝ እሱ concept እና ምክንያቱም at least ትረጋጋለህ። የሆነ okay ይሄንን እንደምንም ላሳልፈውና ይሄን ህይወት ከዛ የሚቀጥለው ላይ እሱ ሲወስድ እሄዳለሁ በቃ ምናምን ብለህ ታስባለህ። እና ያንን ነበር የማስበው። ከዛ የበለጠ መጽሐፉን እያነበብኩት እየተረዳሁት ስሄድ አንድ የሚገርም ሀሳብ ተማርኩኝ። ባልንጀራህን እንደ ማን ውደድ ነው የሚለው?
እንደ ራስ አድርገህ ውደድ።
ስለዚህ መጀመሪያ ማንን መውደድ አለብህ?
ራስህን።
Exactly. So okay ራሴን መውደድ መቻል አለብኝ ማለት ነው። ሌላውን ሰው ወድሃለሁ ወድሻለሁ ብዬ ስናገር ውሸት ነው ራሴን ካልወደድኩ። ስለዚህ ራሴን ኤባን እያንዳንድ part ኡን መቀበልና መውደድ አለብኝ። ከዛ እንደዚህ inspirational ሀሳቦችን ምናምን መማር ጀመርኩኝ። ስማር ያለህ ይሄ ነገሮች ሁሉ ያንተ ናቸው exclusively። ይሄንን ፊት፣ ይሄን ጆሮ ምናምን combination ኑን ያለው ሌላ ሰው የለም፣ ሊኖርም አይችልም። So ለዚች ምድር ብርቅዬ ነኝ። እንዲህ አይነት አስተሳሰቦችን ሲይዝ wow አልኩኝ። ተረዳኸኝ አይደለ? ምንም ከሌላ ሰው ጋር ተመሳሳይነት ያለው ወይም ዓለም ባስቀመጠችው የውበት ስታንዳርድ ቆንጆ ባልሆንም እንኳን ከማን ጋር ተስተያይቼ ነው ቆንጆ ነኝ አይደለሁም ብዬ የምመዝነው የሚለውን አስተሳሰብ ተረዳው። ስለዚህ ወደድኩት ራሴ። ልክ ስወደው ጆሮዬንም every part ኤን በፍቅር ወደው ጀመር። Accept አደረኩት። አሁን ስለ ጆሮዬ ብትለኝ ምን ማለት like ይሄንን story ስናገር የሰሙ ሰዎች ሊፎግሩኝ ይሞክራሉና በጣም ያስቀኛል። I'm like ደስ ይለኛል፣ go ahead, have fun።
I know.
So እንደዛ ነው overcome ያደረኩት።
Thank you። ውድ ተመልካቾቻችን፣ ወደ ኋላ ተመልሰን የኤባን ልጅነት ስናወራ ስንፈትሽ አሁን ላይ ያሉ ታዳጊዎቻችን እነሱም የሚጠይቁትን ጥያቄ እኛ ያን ጠይቀን የነበረውና overcome አድርገን የመጣ ነው የሚለውን በኤባ ውስጥ ለመናገር እየሞከርን እንገኛለን። ኤባ በህይወት ዘመኑ የህይወቱ ትልቅ turning point መቼ ነበር?
ስምንተኛ ክፍል፣ ሰባተኛ ክፍል ክረምት።
Really?
Yes.
How? እንዴት?
ቤተሰቦችን በጣም አስቸግሬያቸው ነበር። እንዳልኩ ያው ተደብቄ ሳጨስ ተገኝቼ ስንት ተገርፌያለሁ።
ይቺ የሽንት ቤቷ ወረቀት ጠቅሎ እሷ ትቆጠራለች?
ወረቀቷ አለች። አይ ከሱ ውጭም ያው እነሱ ያላወቁት ነበር። እነሱ ወረቀቱን ነበር፣ ለወረቀቱ ነው የተገረፍኩት። ግን ያኛውንም በሰበቡ አቆምኩኝ። መቃሙ ምኑ ምኑም አለ። በጣም በቃ ፈንድቼ ነው ያስቸገርኳቸው እና ይጸልያሉ። ምክንያቱም ምን ሊያደርጉኝ ይችላሉ፣ ተረዳኸኝ? እና በቃ እንደዚህ አይነት ሁኔታ ላይ ስትሆን ይሄ fire age ላይ ያለህ ልጅ እንደው አንደኛው ነገር መጸለይ ነው። በቃ እንደው እሱ ይቻለኝ ነው የምትለው እና እዛ ጭንቀት ላይ ነበረ። አንድ ቀን መጥቼ አባቴን ምን ጠየቅኩት መሰለ? በእግዚአብሔር የማያምኑ ሰዎች ምን ይሆናሉ ብዬ ጠየቅኩት። ጥያቄ ሆኖብኝ ነው።
አንተ ከባድ ጥያቄ ነው።
በጣም ከባድ ጥያቄ ነው። አባቴ ኮንትራት ስራ ጨርሶ ለሌላ ስራ ሊወዳደር እያጠና ነበር ቁጭ ብሎ። ሄደ፣ መጽሐፍ ቅዱስ አመጣ፣ ቁጭ ብሎ ያነብልኝ ጀመር። ከዛ በቃ የማረጋቸው ነገሮች ምናምን ከአምላኬ መራቄ ምናምን በቃ እንዲህ የሆነ ከበደኝ እና ቁጭ ብሎ ሲያነብልኝ ሲያነብልኝ በመስኮት እያየው ነበር። አስታውሳለሁ። አሁን ትናንት እንደሆነ ነው ማስታውሰው። በመስታወት እያየው ነበር ወደ ውጭ ቆሜ፣ ወደዛ ዞሬ ማለት ነው። እሱ ከኋላ ሲያነብ ሲጨርስ መሬት ላይ ቁጭ ብያለሁ እና ህይወቴን መቀየር እንዳለብኝ እዛ ጋር ወሰንኩ። አካሄዴ ትክክል አይደለም፣ የት እንደሚያደርሰኝ አወቅኩ። Destination ኑን ተረዳሁ። ምክንያቱም የት መድረስ የሚለውን ሳላስብ ነው ዝም ብዬ እየሸከሸኩት የነበረው። So አሁን ግን I was like, okay, that's where I'm going፣ አልፈልግም ያንን። ዛሬን sacrifice አድርጌ ነገዬን የተሻለ ማድረግ እችላለሁ የሚለውን ነገር አሰብኩኝ። ያን ቀን ተወሰነ። ያን ቀን ወደ መንፈሳዊ ህይወት መጣሁኝ። ከዛ በኋላ እዛው መንፈሳዊ ህይወት ውስጥ inspire የሚያደርጉ፣ የሚያነሳሱ ነገሮችን ተማርኩኝ። ከዛ okay፣ እኔ እዛ ስሜት ውስጥ በነበርኩኝ ጊዜ የሚሰማኝ ሰው፣ የሚያወራኝ ሰው፣ የሚያማክረኝ ሰው ፈልግ ነበር፣ ግን አልነበረም። ስለዚህ ለምን አልሆንም ብዬ ክፍል ውስጥ የደበረውን ሰው ፈልጌ ማናገር ጀመርኩ። እምለውን አላቅም፣ ስለ counseling አላቅ፣ ስለ psychology አላቅ፣ ምንም አውቀው ነገር የለም። ስለዚህ ምን አደረግኩኝ? መስማት ግን እችላለሁ። ያው ትልቅ ጆሮ፣ በደንብ እሰማቸዋለሁ። ስትሰማው ለካ ሰው ከውስጡ ያለው ሸክሙ ይቀለዋል እና ደስ ይላቸዋል። ታሪክ በጣም ወዳለሁ። በጣም ነው የምወደው። አሁን መናገርም መስማትም እና ታሪኮችን ስለምሰማ እነዛ ታሪኮች ይሄ ታሪክ እኮ ለእንትና ሊጠቅም ይችላል እልና ታሪክ መናገር ጀምራለሁ። Like story ያቸውን ከነገሩኝ በኋላ ያን ታሪክ ስነግራቸው relate ያደርጉና ይማሩበታል። ከዛ life ኣቸው ላይ ያለውን ነገር ያስተካክሉታል። እያለ እያለ ነው የቀጠለው። So to be honest መንፈሳዊ ህይወቴ ነው ያንን ትልቅ ለውጥ ያመጣው። ከዛ መንፈሳዊ ህይወት አስተምህሮቶች ደግሞ ወደ ስነ ልቦና ወይም ይሄ psychology፣ counseling፣ life coach ነት የሚሉት ከዛ የመጡ ናቸው። ልክ የኔ ህይወት ሲቀየር ሂድና የሌላውንም ሰው አግዝ የሚል አስተምህሮት አለው ሁሉም እምነት ላይ።
ያቺ እንደዚህ አንሶ እየሰፋ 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 መጥቶ ከዛ ወደ ሬዲዮ ነው የመጣውና እንዴት ያ ነገር መጣ?
Transition።
አዎ፣ ከትንሽ ወደ ብዙ ወደ ሰፊ ነው የሄደውና ያቺ ራሱ turning point ትመስለኛለች ለብዙ ነገር። I know ቅድም ያልከው ነው ትልቁ፣ አምኛለሁ። ግን ደግሞ እቺ ትንሿ ነች። ከዛ በኋላ እንደዚህ ወደ ሙሉ ኢትዮጵያ በጣም ብዙ ሰው እንዲያውቅ ያደረገህ ደግሞ ወደ ሬዲዮ የመጣ ሆኖና እንዴት ተፈጠረች እሷ አጋጣሚ?
መለስ ልበልልህ background story ውን እንዲገባ። አንድ ትምህርት ቤት ነበርኩ። ስሙን አልጠቅስም negative እንትን ስለሆነ። እዛ ትምህርት ቤት ውስጥ ጥበቃው ልጅ ሲመታ ያያል አባቴ እና በጣም ልጅ በማይመታበት አመታት ሲመታው ሲያይ አቁም ይለዋል። ሲለው አልቀበል ይላል። ሰውየው ሄዶ ዳይሬክተሩን ይነግረዋል። ዳይሬክተሩም ያው ዳይሬክተሩ ፊት ይሰድበውና ያልፋል ጥበቃው። ከዛ ግራ ገባው አባቴ። 2-3 ቀን ለምሳ እየመጣ ይወስደኛል እና ሊወስደኝ ሲመጣ ሰውየው በቃ ያዙ ይልቀቁኝ ይልበታል። አንድ ቀን ስወጣ አየኝ፣ እኔም በደንብ ሲያየኝ አባቴ አየው። ከዛ በኋላ እዛ ትምህርት ቤት አትመለስም አለኝ። ግማሽ ዓመት ላይ ነው። አዎ፣ ግማሽ ዓመት ላይ፣ like ግማሽ ዓመት ትምህርት ቀን ቤት አስገባኝ። አይሄድም ከዚህ በኋላ አለ። ሄዶ ፖሊስ ጣቢያ አስመዘገበ። In case የሆነ ነገር እንዳይመጣ ብሎ ማለት ነው። በጣም ሩቅ ነው የሚያስበው። አስመዘገበ ምናምን፣ ቤት ቀረው። ከዛ School of Tomorrow የሚባል ትምህርት ቤት እዛ ገባው። እንደምንም በቃ ሄዶ ለምኖልኝ ምን ብሎልኝ ፈተና ተፈተንኩ። ፈተናውንም ጌታ ነው የሚያውቀው እንዴት እንዳለፍኩ። እንግሊዘኛ ብቻ ነበር። እንግሊዘኛ አልችልም ያኔ። የማውቀው እንግሊዘኛ ምንድን ነው መሰለህ? My name is ምናምን is ምናምን፣ ይቺ ነው የማውቀው። ሶስተኛ ክፍል ከዛ ካመጣሁት grade አለፍኩኝ። አራተኛ ክፍል ግን ማለፍ አቃተኝ። ምክንያቱም ምንም ነው ማይገባኝ። የሚማሩት የነበረው ያን ጊዜ የአሜሪካ curriculum ነው፣ መጽሐፉ ሌላ ነው። ምንም በቃ ማለት አልገባም። ቁጭ ብዬ አይቼው ነው የምገባው። ከዛ እንግሊዘኛ መልመድ ፈለኩ። ምክንያቱም አንደኛ በጣም ፊልም ወዳለሁ፣ በጣም actor መሆን እፈልጋለሁ። በቃ ምንድነው መሆን የምፈልገው ስትባል actor ነው የምለው። አሁንም ፍላጎቱ አለኝ acting ምናምን የመስራት ግን አዎ፣ እስኪ
ፕሮዲሰሮች፣ cast agent ኦች እየሰማችሁ። እሺ።
የሆነ ያህሎች ስራዎች ሰርቻለሁ actually ከዚህ በፊትም፣ ግን ያኔ በቃ ትልቁ dream ኤ ነበርና ሆሊውድ ሄጄ actor መሆን፣ ያን ለማድረግ ደግሞ እንግሊዝኛ መልመድ አለብኝ። ሰፈር ውስጥ ምናምን ሌሎችም ልጆች ጨምረው ያሳድጉ ስለነበር ቤተሰቦቼ ይፎግሩኛል እንግሊዝኛ ስናገር። ከተናገርኩኝ ምናምን የሆነ "I swear to God" ነበር መጀመሪያ የተማርኳት ቃል። እና እሷን ስል ምና ኧረ ፈረንጁ ምናምን ተብዬ ተቀለደብኝ። ዝም አልኩ። ከዛ በኋላ አንድ ፊልም ስድስት ሰባት ጊዜ አይና ያንን ፊልም አብሬያቸው እላለሁ። ከዛ ደግሞ የራሴ ክፍል አልነበረኝ፣ ቤተሰቦቼ ክፍል ነው የምተኛው። እነሱ ሳይኖሩ ምናምን በሩን ዘጋና ብቻዬን ሁለት character ሆኜ እጫወታለሁ በእንግሊዝኛ ማለት ነው። ግን እንግሊዝኛ አይደለም፣ ዝም ብሎ ቋንቋ ነው። ራሴ የፈጠርኩት አላቅማ።
አፒቹ ዘባኪው።
አዎ።
You you you.
Yes፣ መሀል ላይ ደግሞ የማውቃት እንግሊዝኛ ጣል ታደርጋለህ።
In the license force.
Yes እያልኩ እያልኩ ሳላቀው ከዛ ትምህርት ቤት ወጥቼ ሌላ ትምህርት ቤት ስገባ ለካስ እንግሊዝኛ ችያለሁ። ያውም በቃ አሪፍ ሊባል በሚችል level እንግሊዝኛ ችያለሁ። ግን እኔ በድብቅ ለራሴ ነው የምጫወተው። ሁለቱንም part "I love you baby, oh thank you" ምናምን እያልኩ ማለት ብቻዬን ነኝ። ከዛ ለምጃለሁ እና በቃ በጣም still የሚዲያና የምናምን ፍቅሬ በጣም ነበረ። So ልክ ያ life ኤ ሲቀየር፣ ሰዎችን counsel ማድረግ ስጀምር ምናምን still የ mini media ምናምን እሰራለሁ ደግሞ። 11 12፣ no sorry፣ 9 10 ጀምሮ የነበርኩባቸው ትምህርት ቤቶች ራሴ mini media አስጀምሬ ነበር ምሰራው።
የሚገርም።
Like በጣም ተታግዬ አስታውሳለሁ። አቃቂ አድቬንቲስት አልነበረውም ያን ጊዜ mini media። እኔ ስገባ ይሄ ጠይቄ ለምኜ ምን ብዬ፣ ከዛ Walkman ትዝ ትልሃለች፣ የ CD Walkman ክቧ፣ እሷን የራሴን ይዤ ሄጄ፣ ከዛ ደግሞ የሆነ ስቱዲዮ ያለው ሰው አለ፣ ስቱዲዮ አለ፣ እዛ ሄጄ ተነጋግሬ produce እንዲያደርጉልኝ ቀዳና ሄጄ ይዤ መጣና በሲዲ አጫውታለሁ። ቁጭ ብዬ እረፍት ሰዓቴን አልወጣም።
የሚገርም ነው።
ምሳ ሰዓቴን አልወጣም። ምሳ በላና መጥቼ ከፍቼ ቁጭ እላለሁ። ማን ይስማኝ አላቅ፣ ዝም ብዬ ቁጭ ብሎ ከፍቼ ማለት ለእኔም በደንብ አይሰማኝማ ውስጥ ነው ያለሁት እያልኩ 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 ፍቅሩም እየጨመረብኝ እንትኑም በቃ እያደገ ሄደ ውስጤ። ከዛ ዩኒቨርሲቲ I think first year second year እያለሁ ነው መጀመሪያ አፍሮ ኤፍኤም የገባሁት። ከዛ አፍሮ ኤፍኤም ስገባ በጣም ደስ አለኝ። ማለት ለምኛቸዋለሁ አፍሮ ኤፍኤም።
You have a beautiful voice, by the way.
Thank you, sir.
የሚያምር ድምጽ ነው ያለ።
አመስግኛለሁ። ሄጄ ስጠይቃቸው መጀመሪያ እምቢ ብለውኝ ነበር። ከዛ ሌላ እዛ station ላይ show ያለው ነው ያስገባኝ። ከዛ እያልኩ እያልኩ ልክ ሳቆም የራሴን ሰዓት ብትሰጡኝ አሪፍ አሳያችኋለሁ audience አልኳቸው። ከዛ እድል እንስጠው አሉ። የሆነ live ኦች ላይ ስገባ በደንብ audience መጣ። የማወራው ምንድን ነው? Inspire ማድረግ፣ motivate ማድረግ። ለምን? እኔ የምፈልገው የነበረው እሱ ስለነበር ብዙ ሰው ጋር መድረስ ነው የፈለኩት። ብዙ ሰው ጋር፣ ምክንያቱም ብዙ ሰው እንደሚቸገር አውቃለሁ። ብዙ ወጣቶች challenged እንደሆኑ አውቃለሁ። Why not? በቃ ለምን አላግዛቸውም? እኔ የእኔ ስራ እሱ ለምን አይሆንም? የምማረው ሶሲዮሎጂ ነበር፣ ግን I used to go and do that። እያለ እያለ audience ኡ ሲጨምር እኔም እውቀቴ እየጨመረ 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 ሄደ። ትምህርቶችም እየጨመርኩኝ ሄድኩኝ። እኔ መማር እየሄድኩኝ እውቀቴን ለመጨመር መስራት፣ training ኦች መውሰድ እነን እያልኩ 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 አሁን እንግዲህ ባቲ የሚባለው character መጥቷል።
Brand በትክክል።